የመጨረሻው ፍለጋ ክፍል 2። ቅዱስ ተራራ። እኛም በእግዚአብሔር የአትክልት ቦታ ከሕይወት ዛፍ በታች ቆመን ነበር። ሰራዊቱም በሙሉ እዚያ የነበረ ይመስላል። አብዛኛዎቹም በጌታ ኢየሱስ ፊት ተንበርክከው ነበር። እርሱም ገና በእስራት ስላሉት ወንድሞቻችንና ስለሚወዳት ዓለም ስንል ወደ ጦርነቱ እንድንመለስ ትእዛዝ እየሰጠን ነበር። ይህም ደግሞ በአንድ ጊዜ የሚያስደስትና የሚያሳዝን ትእዛዝ ነበር። የሚያስደስትበትም ምክንያት ከጌታ ከራሱ የመጣ ትእዛዝ ስለነበረ ነው። የሚያሳዝንበትም ምክንያት ደግሞ ያ ማለት የጌታን የተገለጠ መገኘትና በሕይወታችን ከነበርንበት ስፍራ ሁሉ ይልቅ እጅግ የሚያምረውን የአትክልት ቦታ ለቀን መሄድ ስለሚሆንብን ነው። ይህን ሁሉ ትቶ ወደ ጦርነት መመለሱ ፈጽሞ የሚቻል አይመስልም ነበር። ጌታም ንግግሩን እንዲህ ብሎ በአጽንዖት ቀጠለ። መንፈሳዊ ስጦታዎችንና ኃይልን እንዲሁም ስለ ቃሌና ስለ መንግስቴ እየጨመረ የሚሄድ መረዳትን ሰጥቻችኋለሁ። ነገር ግን ከሁሉ የሚበልጠው የተሰጣችሁ መሳሪያ የአባት ፍቅር ነው። በአባቴ ፍቅር እስከ ተመላለሳችሁ ድረስ በጭራሽ አትወድቁም። የዚህም ዛፍ ፍሬ በእኔ ሕይወት የተገለጠው የአባት ፍቅር ነው። በእኔም ያለ ይህ ፍቅር የዕለት እንጀራችሁ ሊሆን ይገባል። በዚህም የውበትና የክብር አቀራረብ ሁኔታ እንኳ ጌታ ገና በክብሩ የተገለጠ አይመስልም ነበር። በእርግጥም አቀራረቡ የተለመደ አይነት ነበር። ሆኖም ግን የሚንቀሳቀስበትና የሚናገርበት ጸጋ በሕይወት ዘመኔ ሁሉ ካየሁት የተዋበ ሰው በላይ አድርጎት ነበር። ክብሩና አስደናቂነቱ በሰው ሊገለጽ ከሚችል በላይ ነበር። አባትም እርሱን ብቻ የወደደውና ያከበረው ለምን እንደሆነ መረዳት በጣም ቀላል ነበር። እርሱንም እንደዚህ ባለ መንገድ ጸጋንና እውነትን ተሞልቶ ማየት ከጸጋና ከእውነት በቀር ሌላ ምንም ነገር ቦታ የሌለው እንዲመስል አድርጎት ነበር። ከሕይወት ዛፍ ፍሬም በበላሁ ጊዜ በዘመኔ ሁሉ የማውቀው የእያንዳንዱ መልካም ነገር ሐሳብ ነፍሴን ሞልቷት ነበር። ጌታም ሲናገር እንደዚያው ነበር፣ የእርሱ ከመጉላቱ በቀር። እኔም የምፈልገው ነገር ሁሉ በዚህ ቦታ መቆየትና እርሱን መስማት ብቻ ነበር። ደግሞም አንድ ጊዜ በዙፋኑ ፊት ሁል ጊዜ እርሱን ከማምለክ በቀር ሌላ ሥራ ስለሌላቸው ለመላእክቱ እንዴት አሰልቺ ሊሆን እንደሚችል አስቤ የነበረው ትዝ አለኝ። አሁን ግን በቀላሉ እርሱን ከማምለክ በቀር ሌላ ልናደርገው የምንችለው በጣም የሚያስደንቅ ወይም የሚያስደስት ነገር እንደሌለ አወቅሁ። እንደዚህም ለመሰለ አምልኮ ነበር የተፈጠርነው። ይህም በእርግጥ በጣም ደስ የሚለው የሰማይ ክፍል ነው። በዚህ ላይ የሰማይ መዘምራን በሙሉ ተጨምረው ቢሆን ኖሮ እንዴት አስደናቂ ሊሆን እንደሚችል መገመት አልችልም። በአምልኮ ጊዜያትም ከመሰልቸት ጋር ምን ያህል እታገል እንደነበር ማመን አስቸጋሪ ነበር። የዚህ ምክንያቱ ሙሉ በሙሉ ማለት እችላለሁ በዚህ ሰማያዊ እውነታ ምንም ባለመነካቴ ብቻ እንደሆነ አወቅሁ። እኔም ወደ ኋላ በመመለስ አእምሮዬ ዝም ብሎ እንዲባዝን የፈቀድሁበትን ወይም ራሴን በሌላ ነገሮች ሞልቼ ያሳለፍኋቸውን የአምልኮ ጊዜያት በማካካስ ብርቱ መሻት ፈጽሞ ተወስጄ ነበር ማለት እችላለሁ። ለጌታ ያለኝን አድናቆት ለመግለጽ የነበረ መሻት ፈጽሞ የማይጠገብ እየሆነ መጥቶ ነበር ማለት እችላለሁ። ላወድሰው ይገባኝ ነበር። አፌንም እንደከፈትሁ በዚያው ጊዜ ከመላው ሰራዊት ፈንድቶ በሚፈሰው ከልምምድ ያልሆነ spontaneous አምልኮ በጣም ተደንቄ ነበር። ከእኔ በቀር ሌላ ሰው በዚያ እንደነበረ ፈጽሞ ረስቼ ነበር ማለት እችላለሁ። ሆኖም ግን ሁላችንም በፍጹም ኅብረት ውስጥ ነበርን። ከዚያ በኋላ የቀጠለውን የከበረ አምልኮ ምንም አይነት የሰው ቋንቋ ሊገልጸው አይችልም ነበር። እያመለክንም ሳለ ወርቃማ ነጸብራቅ ከጌታ መመንጨት ጀመረ።
ከዚያም ደግሞ ብር silver በወርቁ ዙሪያ ነበረ። ከዚያም በኋላ ደግሞ የድምቀታቸውን ብልጽግና በተፈጥሮ ዓይኖቼ ፈጽሞ አይቼ በማላውቀው ቀለማት ውስጥ ሁላችንም ገባን። በዚህም ክብር ውስጥ ፈጽሞ ከአሁን በፊት ተለማምጄው ወደማላውቀው የስሜት ዓለም ገባሁ። ደግሞም ይህ ክብር እስካሁን ድረስ በዚያ እንደነበረ፣ ነገር ግን ትኩረታችን በአምልኮ በእርሱ ላይ በሆነበት ጊዜ በይበልጥ ክብሩን ማየት እንደጀመርን ባልታወቀ መንገድ ተረዳሁ። ይበልጥ ጨምረን ባመለክን ቁጥርም የበለጠ ክብርን እናይ ነበር። ይህም ሰማይ heaven ከሆነ እስከ ዛሬ ካለምሁት ሁሉ በላይ በጣም በጣም የተሻለ ነበር። የማደሪያው ቦታ። ይህም አምልኮ ለምን ያህል ጊዜ እንደቆየ ምንም የማውቀው ነገር አልነበረም። ለደቂቃዎች ወይም ደግሞ ለወራቶች ሊሆን ይችላል። በእንደዚህ አይነት ክብር ውስጥ ጊዜ ሊለካ የሚችልበት ምንም አይነት መንገድ አልነበረም። እኔም አይኖቼን ጨፍኜ ነበር፣ ምክንያቱም በልቤ የማየው ክብር በአካል አይኖቼ እንደማየው ሁሉ ታላቅ ነበረና ነው። እኔም አይኖቼን በከፈትሁ ጊዜ ጌታ ቆሞበት በነበረው ቦታ ላይ ባለመኖሩ፣ ነገር ግን በዚያ ቦታ ላይ መላእክት በሰልፍ ቆመው በማየቴ በጣም ተደነቅሁ። ከእነርሱም አንዱ ወደ እኔ ቀርቦ አይኖችህን መልሰህ ዝጋ አለኝ። እኔም እንዳለኝ ሳደርግ የጌታን ክብር መልሼ ማየት ቀጠልሁ። ይህም ትንሽ እፎይታ ነበር። አሁን የጌታን ክብር ተለማምጃለሁና ከእርሱ ውጪ በቀላሉ ለመኖር እንደማልችል አውቄው ነበር። ከዚያም መልአኩ በልብህ አይኖች የምታየው በአካል አይኖችህ ከምታየው ይልቅ እውን ነው በማለት አብራራልኝ። እኔ ራሴ ይህንን አባባል ደጋግሜ የተናገርሁት ቢሆንም ምን ያህል ግን በጥቂቱ ተመላልሼበት ነበር። ከዚያም መልአኩ በመቀጠል ጌታ ለመጀመሪያዎቹ ደቀ መዛሙርቱ እርሱ ቢሄድ መንፈስ ቅዱስ ሊመጣ ስለሚችል የተሻለ መሆኑን የነገራቸው በዚህ ምክንያት ነበር። ጌታ በአንተ ውስጥ ነው የሚያድረው። ይህንንም ብዙ ጊዜ አስተምረኸዋል። አሁን ግን ከሕይወት ዛፍ ስለበላህ ልትኖረው ይገባል አለኝ። ከዚያም መልአኩ እየመራ ወደ በሩ ይወስደኝ ጀመር። እኔም ከዚህ ለመሄድ ባለመፈለጌ ተቃውሞ አሳየሁኝ። መልአኩም የተገረመ በመምሰል አይኖቼን እየተመለከተ ትከሻዬን ይዞ ወሰደኝ። እኔም በዚህ ጊዜ ነበር ጥበብ እንደሆነ ያወቅሁት። እርሱም ይህንን የአትክልት ቦታ ጋርደን በጭራሽ መልቀቅ የለብህም በማለት አረጋገጠልኝ። ፈጣሪ ራሱ በልብህ ውስጥ በመሆኑ ምክንያት ይህ የአትክልት ቦታም በልብህ ውስጥ ነው። አንተም ጌታን ለማምለክና በእርሱም መገኘት ውስጥ ለዘላለም መቀመጥ መፈለግህ በጣም ጥሩ መሻት ነው ሲሆን ይህም ከአንተ በጭራሽ አይወሰድም። ነገር ግን ከዚህ ስፍራ ይዘህ በጣም ወደሚያስፈልግህ ቦታ መውሰድ ይኖርብሃል። እኔም የሚናገረው ትክክል እንደሆነ አውቅ ነበር። በእርሱም አሻግሬ የሕይወትን ዛፍ ተመለከትሁ። ያለኝንም ኃይል ሁሉ ተጠቅሜ ከመሄዴ በፊት የምችለውን ያህል ፍሬ ለመሰብሰብ ፈለግሁ። ጥበብም የማስበውን አውቆ በቀስታ ነቅነቅ አደረገኝ። አይሆንም፣ ይህ በፍርሃት የተሰበሰበ ፍሬ እንኳ ሊበላሽ ይችላል። ጌታ በአንተ ውስጥ በመሆኑ ምክንያት ይህ ፍሬና ይህ ዛፍ በአንተ ውስጥ ነው። ይህንን ማመን ይኖርብሃል። በተጨፈነ ዓይን ማየት። እኔም ዓይኔን ጨፍኜ እንደገና ጌታን ለማየት ሞከርሁ፣ ነገር ግን አልቻልሁም። ዓይኔንም በከፈትሁ ጊዜ ጥበብ እስካሁን አተኩሮ ይመለከተኝ እንደነበር አስተዋልሁ። ከዚያም በታላቅ ትዕግስት እንዲህ በማለት ቀጠለ። መንፈሳዊውን ዓለም ቀምሰሃል። ይህንንም አንዴ ከቀመሰ በኋላ ወደ ጦርነት መመለስ የሚፈልግ ማንም የለም። በጭራሽ ማንም የተገለጠ የጌታን መገኘት ለቆ መሄድ አይፈልግም። ሐዋርያው ጳውሎስ እዚህ ከመጣ በኋላ በቀረው የሕይወት ዘመኑ ለቤተ ክርስቲያን ሲል አገልግሎቱን መቀጠል እንዳለበት በማሰብና ወደዚህ ተመልሶ ወደ ውርሱ በመግባት ናፍቆት መካከል ከፍተኛ ትግል ያደርግ ነበር።
በምድርም በቆየና ብዙ ባገለገለ ቁጥር ግን ውርሱ ያድግ ነበር። አሁንም አንተ የእውነተኛ አምላኪ ልብ አለህ። ሁል ጊዜም በዚህ መሆን ትፈልጋለህ። ወደ እውነተኛ አምልኮ በገባህ ጊዜም ሁሉ በዚህ መሆን ትችላለህ። ይበልጥ በእርሱ ላይ ባተኮርህም ቁጥር ያለህበት ቦታ ሳይገድብህ ይበልጥ ክብሩን ታያለህ። የጥበብም ቃላት በመጨረሻ አረጋጋኝ። እኔም እንደገና ስለዚህ አስደናቂ ልምምድና ስለሰጠኝ ሕይወት ጌታን ለማመስገን ብቻ ዓይኖቼን ጨፈንሁ። እንደ ጨፈንሁም ክብሩን እንደገና ማየት ጀመርሁ። በመጀመሪያው አምልኮ ልምምድ ጊዜ የነበሩኝ ስሜቶችን በሙሉ ተመልሰው መጥተው ነፍሴን አጥለቀለቋት። በጣም ጎላና ጥርት በማለቱ በድምፅ እንደተናገረኝ እርግጠኛ የሆንሁበት የጌታ ድምፅም እንዲህ ሲሉ መጣ። አልተውህም፣ ከቶም አልጥልህም። እኔም ጌታ ሆይ አለማመኔን ይቅር በል በማለት መለስሁ። እባክህ እንዳልተውህ ከቶም እንዳልጥልህ እኔንም እርዳኝ። ይህም ደግሞ ሁለቱንም አስደሳች የፈተና ጊዜም ነበር። በዚህም ገሃዳዊው ዓለም እውነት አልነበረም። መንፈሳዊው ዓለም ግን በጣም በሚልቅ ሁኔታ እውነት በመሆኑ ወደዚያኛው መመለስን በቀላሉ ማሰብ አልቻልኩም ነበር። እኔም ምናልባት በማንኛውም ደቂቃ ነቅቼ ይህ ሁሉ ህልም ብቻ ሆኖ እንዳላገኘው የሚል ስጋትና ኃይለኛ ፍርሃት ጨምድዶ ያዘኝ። ጥበብም በውስጤ ምን እየተካሄደ እንዳለ አውቆ እያለምህ ነው አለኝ። ነገር ግን ይህ ህልም አንተ እውነት እንደሆነ ከምታስበው በላይ እውነት ነው። አባትም ወደ እርሱ ማደሪያ ቦታ መግቢያ እንዲያዩ ሰዎችን ለመርዳት ህልምን ሰጥቷቸዋል። እርሱም በሰዎች ልብ ውስጥ ብቻ ይኖራል። ህልምም ደግሞ ወደ ጌታ የሚመራ የልብህ መግቢያ በር ሊሆን ይችላል። ለዚህም ነው የእርሱ መላእክት ወደ ሰዎች በተደጋጋሚ በህልም የሚመጡት። በህልም ውስጥ የወደቀውን የሰው አእምሮ አልፈው በቀጥታ ወደ ልብ ሊሄዱ ይችላሉ። ዓይኖቼንም በገለጥሁ ጊዜ ጥበብ እስካሁን ትከሻዬን ጠበቅ አድርጎ እንደያዘኝ ነበር። ለምትሰራውም ሥራ በዋነኛነት የተሰጠሁ ስጦታ እኔ ነኝ አለኝ። መንገዱን አሳይሃለሁ፣ በዚያም ላይ እጠብቅሃለሁ። ነገር ግን ፍቅር ብቻ ታማኝ እንድትሆን ያደርግሃል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ከፍተኛው ጥበብ ግን እርሱን መውደድ ነው። ከዚያም ጥበብ ለቀቀኝና ወደ መውጫው መሄድ ጀመረ። እኔም በተደባለቀ ስሜት ተከተልሁ። በጦርነቱም ያገኘነውን አስደሳች ድልና ተራራውን መውጣትን አሰብሁ። ምንም እንኳ ትኩረትን ለመሳብ በቂ ቢሆንም ከጌታ መገኘትና በፊቱም አሁን ካደረግሁት አምልኮ ጋር ምንም የሚወዳደር አልነበረም። ይህንንም ትቶ መሄድ በሕይወቴ ከከፈልሁት ሁሉ የላቀ መስዋዕት ነበር። ከዚያም ይህ ሁሉ እንዴት በውስጤ እንደነበረ አስታወስሁና እንደዚህ በጣም በፍጥነት ልረሳው በመቻሌ ተገረምሁ። ይህም ደግሞ በአካላዊ ዓይኖቼ ባየሁትና በልብ ዓይኖቼ ባየሁት መካከል በውስጤ የሚካሄድ ከፍተኛ ጦርነት ይመስል ነበር። ሶስተኛው ሰማይ። እኔም ከጎኑ ሆኜ ወደፊት ስንሄድ ሳለ ጥበብን እንዲህ ብዬ ጠየቅሁት። እንደ ሐዋርያው ጳውሎስ ወደ ሶስተኛው ሰማይ ለመነጠቅ 25 ዓመት ጸልያለሁ። ይህ ሶስተኛው ሰማይ ነውን? ይህ የእርሱ ክፍል ነው? በማለት ይህ ሶስተኛ ሰማይ ነውን? ይህ የእርሱ ክፍል ነው በማለት መለሰልኝ። ገናም ብዙ የቀረ አለ። እኔም ከዚህ የበለጠ ለማየት ይፈቀድልኛል በማለት ጠየቅሁ። ገና ብዙ ታያለህ፣ አሁንም የሚበልጥ እንድታይ እየወሰድሁ ነው በማለት መለሰልኝ። እኔም ስለ የዮሐንስ ራእይ መጽሐፍ ማሰብ ጀመርሁ። የዮሐንስ ራእይ የሶስተኛው ሰማይ ክፍል ነበርን? የዮሐንስ ራእይ በከፊል ከሶስተኛው ሰማይ ነበር፣ ነገር ግን በአብዛኛው ከሁለተኛው ሰማይ ነበር።
የመጀመሪያው ሰማይ ከሰው ውድቀት በፊት ነበረ። ሁለተኛውም ሰማይ የክፉ አገዛዝ በምድር ላይ በሆነ ጊዜ ያለው መንፈሳዊ ዓለም ነው። በሦስተኛው ሰማይ ውስጥ ፍቅርና የአባት ግዛት በንጉሱ በኩል እንደገና በምድር ላይ መግዛቱን ይቀጥላል። የመጀመሪያው ሰማይ ምን ይመስል ነበር? በማለት እንደገና ጠየቀው። ይህንንም ስጠይቅ በሚገርም ሁኔታ ቅዝቃዜ በውስጤ ሲወረኝ ተሰማኝ። አሁን ስለ እርሱ አለማሰብ ጥበብ ነው በማለት ጥያቄ ያልተስማማው ይመስል ይበልጥ ፈርጠም ብሎ ጥበብ መለሰ። ጥበብ ልክ አሁን እንዳሰብከው ስለ ሶስተኛው ለማወቅ መፈለግ ነው። ስለ ሶስተኛው ሰማይ በዚህኛው ሕይወት ልታውቀው ከምትችለው በላይ በጣም ብዙ ነገር አለ። ሆኖም ግን አንተ መስበክ የሚገባ ሶስተኛው ሰማይን የእግዚአብሔርን መንግስት ነው። በሚመጡት ዘመናትም ስለ መጀመሪያው ሰማይ ይነገርሃል። አሁን ግን ስለ እርሱ ማወቅ ለአንተ ጠቃሚ አይደለም። እኔም አሁን ተሰምቶኝ የነበረውን ቅዝቃዜ ለማስታወስ ውሳኔ ባደረገው ጊዜ ጥበብ በማስማማት ራሱን ነቀነቀልኝ። ይህም ደግሞ ለዚያ ሐሳቤ ማረጋገጫ እንደሆነ ገባኝ። ይህም መልአክ የከበረ ስጦታ እንደነበረ ስለተረዳው ግድ ነበረብኝና አብሮነትህ በጣም ታላቅ ነው አልሁ። በእውነት በትክክለኛው መንገድ ላይ እንድሄድ ትጠብቀኛለህ። በእርግጥ እጠብቅሃለሁ በማለት መለሰ። ሌላው የፍቅር አጋማሽ። እኔም ከዚህ መልአክ የሚወጣው ፍቅር ልዩ እንደሆነ እርግጠኛ ነበርሁ። ምክንያቱም ከሌሎች መላእክት በጭራሽ እንዲህ ያለ ነገር አላስተዋልኩም ነበርና ነው። ሌሎች መላእክት በተለምዶ የተሰማቸውን ነገር የሚያሳዩት ከፍቅር ይልቅ ግዴታቸው በመሆኑ አንጻር ነው። ጥበብም ልክ ጮህ ብዬ የተናገርሁ ይመስል ላሰብሁት ሐሳብ እንዲህ በማለት መለሰልኝ። መውደድ ጥበብ ነው። እኔም ባልወድህ ኖሮ ጥበብ መሆን አልችልም ነበር። የእግዚአብሔርን ቸርነትና ጭከና ማሳየትም ደግሞ ጥበብ ነው። እርሱን መውደድና መፍራት ጥበብ ነው። ከዚህም ውጭ ሌላ ካደረግህ በመሳት ውስጥ ነህ። ይህም መማር የሚገባህ የሚቀጥለው ትምህርት ነው በማለት በማያሳስት እርግጠኝነት ተናገረኝ። እኔም ያንን አውቃለሁ፣ ለብዙ ጊዜም አስተምሬዋለሁ በማለት መለስሁ። ለመጀመሪያ ጊዜ ምናልባት ጥበብ ሙሉ በሙሉ አላወቀኝ ይሆናል የሚል ስሜትም ተሰማኝ። ለረጅም ጊዜ አብሬህ ነበርሁ፣ ትምህርቶችህንም አውቃለሁ በማለት መለሰልኝ። አሁን አንዳንዶቹ ያስተማርሃቸውን የራስህን ትምህርቶች ምን ማለት እንደሆኑ ልትማር ነው። አንተም ብዙ ጊዜ እንዳልኸው ቅድስና ሊመጣ የሚችለው በአእምሮ በማመን ሳይሆን በልብ በማመን ነው። እኔም ጥበብን ጥያቄ ውስጥ በማስገባቴ ትንሽ እፍረት እየተሰማኝ ይቅርታ ጠየቀው። እርሱም በደስታ ይቅርታዬን ተቀበለ። ከዚያ በኋላ ነበር በተደጋጋሚ ለራሴ ጉዳት እንደሆነው በአብዛኛው የሕይወቴ ዘመን ጥያቄ ውስጥ ሳስገባውና ስፈትነው እንደነበረ ያስተዋልሁት። ልክ ለመዝራትና ለማጨድ ጊዜ እንዳለው በማለት ጥበብ ቀጠለ። ጌታን ለማድነቅ በታላቅ ፍርሃትና ክብርም እርሱን ለማክበር ጊዜያት አሉት። የእያንዳንዱንም ጊዜ ማወቅ ጥበብ ነው። እውነተኛ ጥበብ የእግዚአብሔርን ጊዜና ወቅቶች ያውቃል። ወደዚህ ያመጣሁ በጌታ የፍቅሩ ክብር ውስጥ እርሱን የማምለኪያ ጊዜ ስለነበረ ነው። ከእንደዚህ አይነት ጦርነት በኋላ ከምንም ነገር በላይ የሚያስፈልግህ ይህ ነበር። አሁን ደግሞ ጌታን በእርሱ የፍርድ ፍርሃት ውስጥ ሆነ የምታመልክበት ጊዜ ስለሆነ ወደ ሌላ ቦታ ልወስድህ ነው። አንተም ሁለቱንም እስካላወቅህ ድረስ አንዳችንን ከአንዳችን ሊለየን የሚችል አደጋ አለ። በከበረውም በዚያ አምልኮ ውስጥ ብቆይ ኖሮ አንተን አጣህ ነበር ማለትህ ነው በማለት ባለማመን ጠየቅሁ። አዎ፣ በምችል ጊዜ ሁሉ እጎበኝህ ነበር። ነገር ግን መንገዳችን አልፎ አልፎ ብቻ ይገናኝ ነበር። ምንም እንኳ ያንን ክብርና ሰላም ትቶ ለመሄድ አስቸጋሪ ቢሆንም የንጉሡ መገለጥ ያ ብቻ አይደለም። እርሱ አንበሳና በግ ሁለቱንም ነው። በመንፈስ ሕፃናት ለሆኑት እርሱ በግ ነው። እየበሰሉ ላሉት አንበሳ ነው። ለበሰሉትም አንበሳና በግ ሁለቱንም ነው። እንደገናም ይህንን እንደምትረዳ አውቃለሁ። ነገር ግን በዋነኛነት የተረዳኸው በአእምሮህ ነው። በቅርቡ ግን በልብህ ትረዳዋለህ። ምክንያቱም አሁን የጌታን የፍርድ ወንበር ልታይ ነው። ወደ ጦርነቱ መመለስ። የአትክልት ቦታውንም መግቢያ ለቀን ከመሄዳችን በፊት ጥበብን ለጥቂት ጊዜ ቁጭ ማለት እንደምችልና እነዚህን የተለማመንኋቸውን ነገሮች በሙሉ ማሰላሰል እንደምችል ጠየቅሁ። አዎ፣ ይህንን ማድረግ ይኖርብሃል በማለት መለሰልኝ። ነገር ግን ይህንን የምታደርግበት ከዚህ የተሻለ ቦታ ለአንተ አለኝ። እኔም ጥበብን እየተከተልሁ በሮቹን አልፈን ወጣንና ተራራውን ቁልቁል መውረድ ጀመርን። እስኪገርመኝም ድረስ ጦርነቱ ገና እየተካሄደ ነበር። ነገር ግን ወደ ላይ ስንወጣ እንደነበረው በጣም የተፋፋመ አልነበረም። የክስና የስም ማጥፋት ፍላጻዎችም ገና ዝቅ ባሉት ስፍራዎች ላይ ይበሩ ነበር። ነገር ግን አብዛኛው የተረፈው የጠላት መንጋ ታላላቆቹን ነጫጭ ንስሮች በጣም በቁጣ ሆኖ ይዋጋ ነበር። ንስሮቹም በቀላሉ የበላይነቱን ተቀዳጅተው ነበር። እኛም ለዝቅተኛው የተራራው ክፍል ጥቂት እስኪቀረን ድረስ ወደ ታች መውረዳችንን ቀጠልን። ከድነትና ከቅድስና ደረጃዎች ከፍ ብሎ የምስጋናና የውዳሴ ደረጃ ነበር። እኔም ይህንን ደረጃ በደንብ አስተዋልሁት። እኔም ይህንን ደረጃ በደንብ አስታወስሁት። ምክንያቱም ከጠላት ታላላቅ ጥቃቶች አንዱ መጥቶብን የነበረው ወደዚህ ደረጃ ለመድረስ በሞከርሁ ጊዜ ነበር። አንድ ጊዜ እዚያ ከደረስን በኋላም የቀረውን ተራራ መውጣት በጣም ቀላል ሆኖልን ነበር። ፍላጻም ደግሞ ትጥቃችንን አልፎ በገባ ጊዜ ፈውስ በጣም በፍጥነት ይሆን ነበር። በዚህ ከፍታ ላይም ወዲያው ጠላቶቼ ኢላማ ውስጥ ስላስገቡኝ ጥበብን ግን ማየት አልቻሉም ነበር። በዚህ ከፍታ ላይም ወዲያው ጠላቶቼ ኢላማ ውስጥ ስላስገቡኝ ጥበብን ግን ማየት አልቻሉም ነበር። ፍላጻ በላዬ ላይ እንደ ዝናብ መውረድ ጀመረ። እኔም በቀላሉ በጋሻዬ እየመከትሁ ስለጣልኋቸው ጠላቶቼ መወርወራቸውን አቆሙ። ፍላጻዎቻቸው በሙሉ አልቀው ነበር ማለት ይቻላልና ፍላጻዎቹን ማባከን የሚያዋጣቸው ነገር አልነበረም። በዚህም ከፍታ ላይ ሆነው እስካሁን የሚዋጉት ወታደሮች በመደነቅ በጣም ምቾት በሚያሳጣ ልዩነት ተመለከቱኝ። ይሄኔ ነበር ለመጀመሪያ ጊዜ የጌታ ክብር ከትጥቄና ከጋሻዬ እየመነጨ እንደነበር ያስተዋልሁት። እኔም እነዚህን ወታደሮች እስከ ተራራው መጨረሻ ሳይቆሙ ቢወጡ እነርሱም ደግሞ ጌታን እንደሚያዩ ነገርኋቸው። እነርሱም ወዲያው ለመሄድ እንደተስማሙ ጥበብን ተመለከቱ። ወድቀውም ሊያመልኩት ጀመሩ። እርሱ ግን ከለከላቸውና ወደ መንገዳቸው ላካቸው። ታማኙ። እኔም ለእነዚህ ወታደሮች ፍቅር ተሞልቼ ነበር። ከእነርሱም የሚበዙት ሴቶችና ሕፃናት ነበሩ። ትጥቃቸው በጣም ተበላሽቶ እነርሱም በደም ተሸፍነው ነበር። ነገር ግን ገና ተስፋ አልቆረጡም ነበር። ይልቁንም ደስተኞችና ድፍረትም የሞላቸው ነበሩ። ከእኔም የበለጠ ክብር ለእነርሱ እንደሚገባቸው ነገርኋቸው። ምክንያቱም እነርሱ ታላቁን የጦርነት ሸክም ተሸክመውና ይዞታቸውንም አስከብረው ስለነበር ነው። ሊያምኑኝ የፈለጉ ባይመስሉም እንደዚያ ማለቴን ግን አደነቁ። ይሁንና እኔ ግን እውነት እንደሆነ ተሰምቶኝ ነበር። በተራራውም ላይ ያለ እያንዳንዱ ከፍታ መያዝ ነበረበት። አለበለዚያ የቀሩት ጥንብ አንሳዎች ይመጡና ለመቆም አስቸጋሪ እስከሚሆን ድረስ በትፋታቸውና በኩሳቸው ያጨቀዩት ነበር። አብዛኛዎቹም እርከኖች ከተለያዩ የእምነት ድርጅቶች ወይም የሚከላከሉት የእውነት ደረጃ ላይ ከሚያተኩሩ እንቅስቃሴዎች እንደሆኑ ባወቅኋቸው ወታደሮች ተይዘው ነበር። እኔም ከእነዚህ ቡድኖች ለአንዳንዶቹ በነበረኝ አመለካከት በጣም እፍረት ተሰማኝ።
እነርሱንም እንደማይደረስባቸውና በተቻላቸው መጠን ወደ ላይ እንደተመለሱ አድርጌ ቆጥራቸው ነበር። ነገር ግን ይኸው እዚህ በታማኝነት አስፈሪ ከሆነ የጠላት ጥቃት ጋር ተፋጠው እየተዋጉ ነበር። የእነርሱም እነዚህን ይዞታዎች መከላከል ሊሆን ይችላል እኔን ወደ ላይ መውጣቴን እንድቀጥል ያስቻለኝ። አንዳንዶቹ እነዚህ ከፍታዎች የተራራውንና የጦርነቱን ቦታ ጥሩ እይታ የሚሰጥ አቀማመጥ የነበራቸው ሲሆን፣ ጥቂቶቹ ግን በጣም የተነጠሉና በላያቸውም የነበሩት ወታደሮች ይዞታቸውን ብቻ ማየት የሚችሉባቸው ነበሩ። እነዚህም የቀረውን የተፋፋመ ጦርነት ወይም ጦርነቱን የሚዋጋ ሌላ ሰራዊት መኖሩን እንኳ ያላወቁ ይመስሉ ነበር። በስም ማጥፋትና በክስም በጣም ቆስለው ስለነበር ማንኛውንም ወደ ላይ መውጣትን እንዲቀጥሉ ሊያደፋፍራቸው ወደ እነርሱ የሚቀርበውን ከላይ የመጣ ሰው ሁሉ ይቃወሙ ነበር። ሆኖም ግን ከላይ ከሚወርዱት አንዳንዶቹ የጌታን ክብር የሚያንጸባርቁ በሚሆንበት ጊዜ በቆሰሉት ተዋጊዎች ይሰማቸው። ሆኖም ግን ከላይ ከሚወርዱት አንዳንዶቹ የጌታን ክብር የሚያንጸባርቁ በሚሆንበት ጊዜ የቆሰሉት ተዋጊዎች ይሰሟቸው፣ አብዛኛዎቹም በብዙ ደስታ ይሆኑ ነበር። ወዲያውኑም ከእነርሱ የበዙት በድፍረትና በውሳኔ ወደ ላይ መውጣት ይጀምሩ ነበር። እኔም ይህንን ሁሉ አስተውዬ ስመለከት ጥበብ ብዙም አልተናገረም። ነገር ግን በእኔ ላይ በሚያያቸው ሁኔታዎች በጣም የተሳበ ይመስል ነበር። እውነታ ተገኘ። እኔም በተራራው ጫፍ ላይ የነበሩ ብዙ ወታደሮች ባሉበት ከፍታዎች ላይ ያሉትን እውነቶች ለመከላከል የቆሙትን ለመታደግ ወደየደረጃዎቹ ሁሉ መውረድ ሲጀምሩ እመለከት ነበር። በየእርከን ደረጃውም ሲወርዱ ከተሸከሙት ክብር የተነሳ ያ ከፍታ ማንጸባረቅ ይጀምር ነበር። ብዙም ሳይቆይ ተራራው በሙሉ የቀሩትን ጥንብ አንሳዎችና አጋንንቶች በሚያሳውር ክብር ማንጸባረቅ ጀመረ። ከትንሽ ቆይታም በኋላ በተራራው ላይ በጣም ብዙ ክብር ከመኖሩ የተነሳ ልክ በአትክልት ቦታው እንደነበረው አይነት ስሜት መሰማት ጀመረ። እኔም ጌታን ማመስገንና ማወደስ ስጀምር ወዲያው እንደገና በእርሱ መገኘት ውስጥ ሆንሁ። ይህንንም ሳደርግ የተሰሙኝን ስሜቶችና ክብር ለመያዝ የሚከብድ ነበር። ልምምዱም በጣም እየከበደኝ ሲመጣ አቆምሁ። ጥበብም ከኋላዬ ቆሞ ነበር። እጁንም በትከሻዬ ላይ አድርጎ እንዲህ አለኝ፣ በምስጋና ወደ ደጆቹ በውዳሴም ወደ አደባባዮቹ ገባህ። ግን በጣም እውን ነበር በማለት በመገረም ጮኽሁ። ልክ እንደገና እዚያው እንደነበርሁ ነው የተሰማኝ። በእርግጥ እዚያ ነበርህ በማለት ጥበብ መለሰ። እርሱ በይበልጥ እውነት እየሆነ አልመጣም፣ አንተ ነህ እንጂ። ልክ ጌታ በመስቀል ላይ የነበረውን ወንበዴ ዛሬ በገነት ከእኔ ጋር ትሆናለህ እንዳለው አንተም በማንኛውም ጊዜ ወደ ገነት መግባት ትችላለህ። ጌታ፣ የእርሱ ገነትና ይህ ተራራ ሁሉም በውስጥህ ናቸው፣ ምክንያቱም እርሱ በአንተ ውስጥ ነው። በፊት ቅምሻዎች የነበሩት አሁን ተራራውን በመውጣት ምክንያት ለአንተ እውነታ ሆነዋል። አንተም እኔን ልታየኝ የቻልኸውና ሌሎች ግን ሊያዩኝ ያልቻሉት እኔ ወደ አንተ ዓለም ወይም ወደ አንተ ሪያልም ስለመጣሁ ሳይሆን ነገር ግን አንተ ወደ እኔ ስለመጣህ ነው። ይህም ነቢያቶች አውቀውት የነበረውና በሰራዊቶች ፊት እንኳ ብቻቸውን በቆሙ ጊዜ ታላቅ ድፍረትን የሰጣቸው እውነታ ነው። የተሰለፈባቸውን ምድራዊ ሰራዊት ብቻ ሳይሆን ለእነርሱም የነበረውን ሰማያዊ ሰራዊትም ይመለከቱ ነበር። አደገኛ ወጥመድ። እኔም ከዚያ በኋላ ከበታች የነበረውን ታላቅ እልቂትና በቀስታ ወደ ላይ የሚያፈገፍገውን አጋንንታዊ ሰራዊት እመለከት ነበር። እኔም ከዚያ በኋላ ከበታች የነበረውን ታላቅ እልቂትና በቀስታ ወደ ኋላ የሚያፈገፍገውን አጋንንታዊ ሰራዊት እመለከት ነበር።
ከበስተኋላዬም ተጨማሪ የከበሩ ተዋጊዎች እየመጡ ያለማቋረጥ በተራራው ላይ ቦታቸውን ይይዙ ነበር። እኔም አሁን ከዚህ የጠላት መንጋ የተረፈውን ለማጥቃትና ለመደምሰስ በቂ የሆነ ጥንካሬ እንደነበረን አወቅሁ። ጥበብም ገና ነው፣ ወደዚያ ተመልከት በማለት ተናገረኝ። እኔም ወደሚጠቁመኝ አቅጣጫ ተመለከቱ። ነገር ግን ምንም ለማየት ስላልቻልሁ ከራሴ ትጥቅ የሚመነጨውን ክብር ለመከላከል ዓይኖቼን መሸፈን ነበረብኝ። ከዚያም በትንሽ ሸለቆ ውስጥ የነበረ ጥቂት እንቅስቃሴ በጨረፍታ አየሁ። እኔም የማየው ነገር ምን እንደሆነ በትክክል መለየት አልቻልሁም ነበር። ምክንያቱም ከትጥቄ ላይ የሚያንጸባርቀው ክብር ወደ ጨለማ ውስጥ ማየትን ከባድ አድርጎት ስለነበረ ነው። እኔም ጥበብን ማየት እንድችል ትጥቄን መሸፈን የምችልበት ነገር ካለ ብዬ ጠየቅሁት። እርሱም ከዚያ በጣም ተራ የሆነ መጎናጸፊያን እንድደርብ ሰጠኝ። እኔም በጨርቁ መናኛነት ትንሽ ክብሬ እንደተነካ ተሰምቶኝ ይህ ምንድር ነው በማለት ጠየቅሁ። ትህትና አለኝ ጥበብ። ያለ እርሱም በደንብ አጥርተህ ማየት አትችልም። እኔም ቅር እያለኝ ደረብሁት። ወዲያውኑም ከአሁን በፊት ላያቸው ያልቻልኋቸውን ብዙ ነገሮች ማየት ጀመርሁ። ወደ ሸለቆውና አይቼ ወደ ነበረውም እንቅስቃሴ ተመለከቱ። እስከሚደንቀኝ ድረስም አንድ ሙሉ የጠላት መንጋ ክፍል ከተራራው ላይ የሚወርድ ካለ አደጋ ለመጣል አድፍጦ ይጠባበቅ ነበር። ያ የምን ሰራዊት ነው በማለት ጠየቅሁ። ከጦርነት ውስጥ እንዴት ሳይነኩ አመለጡ? ያ ኩራት pride ነው በማለት ጥበብ ገለጸልኝ። በክብር ውስጥ ከሆንሁ በኋላ ለማየት በጣም አስቸጋሪው ጠላት ነው። ይህንን ካባ ለመደረብ እምቢ ያሉ ሁሉ በዚህ አደገኛ ጠላት እጅ ወድቀው በጣም ይሰቃያሉ። እኔም ተመልሼ ወደ ተራራው ስመለከት ከከበሩት ተዋጊዎች ብዙዎቹ የተረፈውን የጠላት መንጋ ቅሬታ እኔም ተመልሼ ወደ ተራራው ስመለከት ከከበሩት ተዋጊዎች ብዙዎቹ የተረፈውን የጠላት መንጋ ቅሬታ ለማጥቃት ሜዳውን ሲያቋርጡ አየሁ። ከእነርሱም ውስጥ ማንም የትህትናን ካባ የደረበ አልነበረም። ከኋላቸውም በኩል ለማጥቃት የተዘጋጀውን ጠላት ያየ አልነበረም። እኔም ላስቆማቸው መሮጥ ጀመርሁ። ነገር ግን ጥበብ ከለከለኝ። ይህንን ማስቆም አትችልም አለኝ። ይህንን ካባ የደረቡት ወታደሮች ብቻ ናቸው ስልጣንህን የሚያውቁት። ከእኔ ጋር ና። ሊመጣ ባለው ትልቅ ጦርነት ውስጥ በአመራር መርዳት ከመቻልህ በፊት ሌላ የግድ ማየት ያለብህ ነገር አለ። የክብር መሰረት። ጥበብም ወደ ተራራው የመጨረሻ ዝቅተኛ ክፍል መራኝ። እርሱም ደግሞ ድነት ተብሎ የተጠራው ነው። አንተ ይህንን እንደ ዝቅተኛ ክፍል ትመለከተዋለህ በማለት ጥበብ ተናገረ። ነገር ግን ይህ የተራራው ሁሉ መሰረት ነው። በማንኛውም ጉዞ ውስጥ የመጀመሪያው እርምጃ በጣም አስፈላጊና ብዙ ጊዜም በጣም አስቸጋሪ ነው። ያለ ድነት ይህ ተራራ ሊኖር አይችልም ነበር። እኔም በዚህ ደረጃ ላይ ባለው ከፍተኛ እልቂት እጅግ ተደነቅሁ። እያንዳንዱም ወታደር በጣም ቆስሎ ነበር። ነገር ግን ከእነርሱ አንድም የሞተ አልነበረም። ብዙ ሕዝብም በጣም አስቸጋሪ በሆነ ሁኔታ ጫፉን ቆንጥጦ ይዞ ነበር። አብዛኛዎቹም ለመውደቅ የደረሱ ይመስሉ ነበር። ነገር ግን ማንም አልወደቀም። መላእክትም በየቦታው ምን እንደዚህ አስደሰታቸው ብዬ እስክጠይቅ ድረስ እነዚህን ወታደሮች በታላቅ ደስታ ያገለግሏቸው ነበር። እነዚህም መላእክት በዚህ ሁኔታ ያሉት ለመቆም የሚያስችላቸውን ሁሉ ለማድረግ ቁርጠኝነት በማሳየት ያገለግሏቸው ነበር። እነርሱም ብዙ አልሄዱ ይሆናል፣ ነገር ግን ተስፋ አልቆረጡም። በቶሎም ደህና ይሆናሉ። ከዚያም በቀረው ተራራ ላይ ያለውን ክብር አስተውለው ያዩና ወደ ላይ መውጣት ይጀምራሉ። እነዚህም ሊመጣ ባለው ጦርነት ታላላቅ ተዋጊዎች ይሆናሉ። እኔም ከእኛ ጋር አብረው ተራራውን ወጥተው ቢሆን ኖሮ ግን የተሻለ አልነበረምን? በማለት አሁን ያሉበትን ሁኔታ እያየው ተቃውሞዬን አሰማው።
ለእነርሱ የተሻለ ይሆን ነበር፣ ነገር ግን ለአንተ አይሆንም ነበር። እዚህ በመቆየታቸው አብዛኛዎቹን ጠላቶችን ተቋቁመው በመያዝ ለአንተ ተራራውን መውጣት ቀላል እንዲሆንልህ አድርገዋል። በከፍተኛ ስፍራ ላይ ካሉትም በጣም ጥቂቶቹ ብቻ ሌሎችን ለመርዳትና ወደ ተራራው ለማምጣት ረድተዋል። እነዚህ ግን ይህን አድርገዋል። ምንም እንኳ ለራሳቸው ተራራውን በአስቸጋሪ ሁኔታ ቆንጥጠው ቢይዙም ሌሎችን ወደ ላይ በመሳብ ይረዱ ነበር። በእርግጥም አብዛኛዎቹ ኃይለኛ ተዋጊዎች ወደ ተራራው የተመሩት በእነዚህ ታማኞች ነበር። እነዚህ በድነት ደረጃ ላይ የቆዩና በታማኝነትም የተዋጉ ወደ ተራራው ጫፍ ከደረሱት ይልቅ የሚያንሱ ጀግኖች አይደሉም። ሌሎችን ወደ ድነት በማምጣት በሰማይ ታላቅ ደስታ እንዲሆን አድርገዋል። በዚህም ምክንያት ነበር በሰማይ ያሉ መላእክት በሙሉ እነርሱን ለማገልገል መምጣት ይፈልጉ የነበረው። ነገር ግን በጣም የከበሩት ብቻ እንዲመጡ ተፈቅዶላቸዋል። እኔም እንደገና ለእነዚህ ታላላቅ ቅዱሳን አስቀድሞ በነበረኝ አመለካከት እፍረት ተሰማኝ። እኛ ብዙዎቻችን ወደ ከፍታ ስፍራዎች እንደወጣን እነርሱ ባለመውጣታቸው ክብር እንደማይገባቸው ቆጥረናቸው ነበር። በጦርነቱም ላይ በጣም ብዙ ስህተቶችን ይሰሩ ነበር። ነገር ግን ከሌሎቻችን በበለጠ ሁኔታ የእረኛውን ልብ ለሌሎች እንዲታይ ደግሞ አድርገዋል። ጌታ 99ኙን ትቶ የጠፋውን አንዱን ፍለጋ ይሄድ እንደነበረው እነዚህም የጠፉትን ሊደርሱ በሚችሉበት ቦታ እስካሁን ቆይተዋል። ለዚያም ደግሞ በጣም የከበረ ዋጋን ከፍለዋል። እኔም ደግሞ መርዳት ፈልጌ ነበር፣ ነገር ግን ከየት እንደምጀምር አላወቅሁም ነበር። ከዚያም ጥበብ እንዲህ አለኝ፣ ለመርዳት መፈለግህ ትክክለኛ ነገር ነው። ነገር ግን ወደ ተጠራህበት በመሄድ ይበልጥ መርዳት ትችላለህ። እነዚህ ሁሉ ደህና ይሆናሉ፣ ተራራውንም ይወጣሉ። እነርሱም አሁን አንተና ሌሎች ከእነርሱ በፊት ተራራውን የወጡት ጠላትን በመደምሰሳቸውና መንገድን በመቀየሳቸው ምክንያት በፍጥነት ወደ ላይ መውጣት ይችላሉ። እንደገናም መልሰው በጦርነቱ ውስጥ ይቀላቀሏችኋል። እነዚህም ፈጽሞ በጠላታቸው ፊት የማያፈገፍጉ ፍርሃትም የማያውቃቸው ናቸው። የኩራት ጉልበት። እኔም እንዴት ተራራውን እየወጣሁ በነበረበት ጊዜ የተማርሁትን ያህል ቁልቁል በመውረድ ልማር እንደቻልሁ ሳሰላስል ሳለ ከጦርነቱ የሚመጣው ጫጫታ ትኩረቴን ሳበው። በዚህ ጊዜም በሺዎች የሚቆጠሩ ኃያላን ተዋጊዎች ከጠላት መንጋ የተረፈውን ቅሬታ ለማጥቃት አምባውን አቋርጠው ሄደው ነበር። ከአንዱ ክፍል ከኩራት ፕራይድ በስተቀርም ጠላት በየአቅጣጫው ተበታትኖ በመሸሽ ላይ ነበር። ፍጹምም ሳይነቃበት ወደፊት ከሚገሰግሱት ተዋጊዎች ጀርባ በማለፍ የፍላጻውን መዓት ለማውረድ እየተዘጋጀ ነበር። እኔም ከዚያ እነዚህ ኃያላን ተዋጊዎች ጀርባቸውን የሚሸፍን ምንም ትጥቅ እንደሌላቸው አስተዋልሁ። ለሚደርስባቸውም ጥቃት በሙሉ የተጋለጡና በቀላሉም ሊጎዱ የሚችሉ ነበሩ። ጥበብም አንተም ከጀርባ በኩል የሚከላከል ምንም ትጥቅ እንደሌለ ተምረሃል። ያም ማለት ከጠላት የምትሸሽ ከሆነ በቀላሉ ልትጎዳ ትችላለህ። ሆኖም ግን በኩራት ወደፊት መሄድ እንዴት በቀላሉ የምትጠቃ ሊያደርግህ እንደሚችል ደግሞ በጭራሽ አላየህም በማለት አስታወቀኝ። እኔም ምንም ነገር ለማድረግ ጊዜው በማለፉ ጭንቅላቴን በመነቅነቅ ንግግሩን መቀበል ብቻ ነበር የምችለው። የሚሆነውንም ማየት ፈጽሞ መሸከም ከምችለው በላይ ነበር ማለት ይቻላል። ነገር ግን ጥበብ በግድ ማየት እንዳለብኝ ተናገረኝ። እኔም የእግዚአብሔር መንግስት ትልቅ ጉዳት ሊደርስበት እንደሆነ አውቄ ነበር። ምንም እንኳ ከአሁን በፊት ሐዘን ተሰምቶኝ ቢያውቅም እንደዚህ አይነት ሐዘን ግን በጭራሽ ተሰምቶኝ አያውቅም ነበር። እኔም እስከሚደንቀኝ ድረስ የኩራት ፍላጻዎች በተዋጊዎቹ ጀርባ በተሰኩ ጊዜ ተዋጊዎቹ ያስተዋሉትም እንኳ አይመስልም ነበር። ሆኖም ግን ጠላትም መወርወሩን አላቋረጠም ነበር። ተዋጊዎቹም ደም እየፈሰሳቸውና በፍጥነትም እየተዳከሙ ይመጡ ነበር።
ነገር ግን ይህንን መቀበል አይፈልጉም ነበር። ብዙም ሳይቆይ ጋሻቸውንና ሰይፋቸውን ወደ ላይ መያዝ እስከሚያቅታቸው ድረስ ደከሙ። ከእንግዲህ ወዲህም እንደማያስፈልጓቸው በማወጅ ወደ መሬት ይጥሏቸው ነበር። ከአሁን በኋላ ይህም ደግሞ አያስፈልግም በማለት ትጥቃቸውንም ማውለቅ ጀመሩ። ከዚያም ሌላ የጠላት ክፍል መጥቶ በፍጥነት ያጓጉዛቸው ጀመር። እርሱም ከፍተኛ ስህተት ተብሎ ይጠራ ነበር። የዚህም ክፍል አባላት የፍላጻዎች መዓት ይለቁ ነበር። ፍላጻዎቹም በሙሉ ኢላማቸውን በትክክል የሚመቱ ይመስል ነበር። እነዚያም በአንድ ወቅት የታላቁ ሰራዊት የከበሩ ተዋጊ የነበሩትን ለመምራት የሚያስፈልጉት ሁሉም ትንንሽና ደካማም የሚመስሉ ጥቂት የስህተት አጋንንቶች ብቻ ነበሩ። እነዚያም በአንድ ወቅት የታላቁ ሰራዊት የከበሩ ተዋጊ የነበሩትን ለመምራት የሚያስፈልጉት ሁሉም ትንንሽና ደካማም የሚመስሉ ጥቂት የስህተት አጋንንቶች ብቻ ነበሩ። እነርሱም ከተለያዩ የአጋንንት ትምህርት በኋላ ወደ ተሰየሙ የተለያዩ የእስር ሰፈሮች ተወሰዱ። እነርሱም ከተለያዩ የአጋንንት ትምህርት በኋላ ወደ ተሰየሙ የተለያዩ የእስር ሰፈሮች ተወሰዱ። እኔም ይህ ታላቅ የጻድቃን ስብስብ እንዴት እንደዚህ በቀላሉ እንደተሸነፈ በማየት በጣም ተደነቅሁ። እነርሱም እስካሁን ምን እንደመታቸው እንኳ አላወቁም ነበር። እኔም እንዴት እነዚያ በጣም ጠንካራ የነበሩና እስከ ተራራው መጨረሻም ወጥተው የነበሩ ጌታንም በዛ ሁኔታ ያዩ እንደዚህ በቀላሉ ለአደጋ የተጋለጡ ይሆናሉ በማለት ሳላስበው ጮኽሁ። ኩራት ለማየት በጣም የሚያስቸግር ጠላት ነው። ሁል ጊዜ የሚያደባውም ከኋላ ነው በማለት ጥበብ በሐዘን ተናገረኝ። በአንዳንድ መንገዶች በታላላቅ ከፍታዎች ላይ ደርሰው የነበሩት በታላቅ የመውደቅ አደጋ ውስጥ አሉ። በዚህም ሕይወት በማንኛውም ጊዜ ከማንኛውም ከፍታ ላይ ልትወድቅ እንደምትችል ሁል ጊዜ ማስታወስ ይኖርብሃል። እኔም የቆምህ ሲመስልህ እንዳትወድቅ ተጠንቀቅ በማለት መለስሁ። አሁን ይህ ቃል ለእኔ እንዴት የከበረ ይመስላል! በጣም በትንሹ ለመውደቅ አደጋ የተጋለጥሁ ነኝ ብለህ ስታስብ በእርግጥ የዚያን ጊዜ በትልቅ የመውደቅ አደጋ ውስጥ ነህ። አብዛኛው ሰው የሚወድቀው ከታላላቅ ድል በኋላ ወዲያው ነው በማለት ጥበብ በሐዘን ተናገረኝ። እንደዚህ ከመጠቃት እንዴት መጠበቅ እንችላለን? በማለት ጠየቀው። ከእኔ አትራቅ። ምንም አይነት ታላላቅ ውሳኔዎችን ከማድረግህ በፊት ጌታን ጠይቅ። የትህትና መጎናጸፊያንም ማድረግህን ቀጥል። እንደዚህ ካደረግህም በእነርሱ ላይ እንዳደረገው በቀላሉ ከአንተ እይታ ሊሰወር አይችልም። እኔም መጎናጸፊያዬን ተመለከትሁ። እርሱም በጣም ተራና እዚህ ግባ የማይባል ይመስላል። ከተዋጊ ይልቅ በይበልጥ ጎዳና ተዳዳሪ እንዳስመሰለኝም ተሰማኝ። እኔም ድምፄን አውጥቼ የተናገርሁ ይመስል ጥበብ እንዲህ ብሎ መለሰልኝ። ጌታ ከነገስታት ይልቅ ለጎዳና ተዳዳሪዎች ቅርብ ነው። በእግዚአብሔር ጸጋ በተጓዝክበት መጠን ብቻ እውነተኛ ጥንካሬ ይኖርሃል። ጌታም ጸጋውን ለትሑታን ይሰጣል። ይህንን መጎናጸፊያ አልፎ ሊገባ የሚችል ምንም አይነት የክፉ መሳሪያ የለም። ምክንያቱም ከእርሱ ጸጋ የሚበረታ ምንም የለም። አንተም ይህንን መጎናጸፊያ እስከደረብህ ድረስ ከእንዲህ አይነት ጥቃት የተጠበቅህ ነህ። እኔም ከዚያ ምን ያህል ተዋጊዎች ገና በተራራው ላይ እንዳሉ መመልከት ጀመርሁ። እንዴት ጥቂት እንደነበሩ በማየቴም በጣም ደነገጥሁኝ። ሆኖም ግን ሁሉም አንድ አይነት የትህትና መጎናጸፊያ እንደደረቡ አስተዋልሁ። እንዴት እንደዚያ ሊሆን ቻለ? በማለት ጠየቀው። አንተ አሁን የታዘብከውን ጦርነት እነርሱም ባዩ ጊዜ ሁሉም ወደ እኔ ለእርዳታ መጡ፣ እኔም ደግሞ መጎናጸፊያቸውን ሰጠኋቸው በማለት ጥበብ መለሰ። ነገር ግን በዚያ ሁሉ ሰዓት ከእኔ ጋር እንደነበርህ አስቤ ነበር። የአባቴን ፈቃድ ሊያደርጉ ከሚሄዱ ሁሉ ጋር አብሬ ነኝ በማለት ጥበብ መለሰ። እኔም አንተ ጌታ ነህ በማለት ጮኽሁ። አዎ በማለት መለሰ። በጭራሽ እንደማልተውህ ከቶም እንደማልጥልህ ነግሬህ ነበር።
እኔም ልክ ከአንተ ጋር እንደሆንሁ ከተዋጊዎቼ ጋር ሁሉ ነኝ። ፈቃዴን ለማከናወን በሚያስፈልግህ በማንኛውም ነገር ለአንተ እሆናለሁ። አንተም ጥበብ ያስፈልግህ ነበር ብሎ ከእኔ ተሰወረ። ማዕረግ በመንግስት ውስጥ። እኔም ብዙ መላእክት የቆሰሉትን በሚያገለግሉበት በድነት ደረጃ መካከል እንደ ቆምሁ ቀርቼ ነበር። እነዚህንም መላእክት አልፌ ለመሄድ መራመድ ስጀምር ሁሉም በአንድ ጉልበታቸው ዝቅ በማለት እጅ ይነሱኝና ታላቅ ክብር ያሳዩኝ ነበር። እኔም ከእነርሱ ውስጥ በጣም ትንሹ እንኳ ከእኔ ይልቅ በጣም እንደሚበረታ በማሰብ ለምን እንዲህ እንደሚያደርጉ ግራ በመጋባት አንዱን በመጨረሻ ጠየቅሁት። እርሱም በመጎናጸፊያው ምክንያት ነው በማለት መለሰልኝ። እርሱ በመንግስት ውስጥ በጣም ከፍተኛው ስልጣን ነው። ይህ ተራ መጎናጸፊያ ብቻ ነው በማለት ተቃወሙ። አይደለም በማለት መልአኩ አስረገጠ። አንተ የለበሰው የእግዚአብሔር ጸጋ ነው። ከዚያም የሚበልጥ ምንም ኃይል የለም። ነገር ግን ይህንን መጎናጸፊያ ያደረግነው በሙሉ በሺዎች የምንቆጠር ነን። ይህ እንዴት ስልጣንን ሊያሳይ ይችላል? በማለት ጠየቀው። እናንተ የንጉሥ ወንዶችና ሴቶች ልጆች የምታስፈሩም ድል አድራጊዎች ናችሁ። እርሱም ራሱ በዚህ ምድር በተመላለሰበት ጊዜ ይህንን መጎናጸፊያ ነበር የለበሰው። አንተም ያንን እስከለበስህ ድረስ በሰማይም ሆነ በምድር በፊትህ ሊቆም የሚችል ምንም አይነት ኃይል የለም። በሰማይና በሲኦል ያለ በሙሉ ያንን መጎናጸፊያ ያውቀዋል። እኛ በእርግጥ የእርሱ አገልጋዮች ነን፣ ነገር ግን እርሱ በእናንተ ውስጥ ያድራል። የለበሳችሁት የእርሱን ጸጋ ነው። እኔም ይህንን መጎናጸፊያ ባላደርግና የከበረው ትጥቄ ተገልጦ ቢታይ ኖሮ መልአኩ የተናገራቸው ነገሮችና ለእኔ ያሳየው አቀራረብ ኩራቴን ያሳድገው እንደነበር ግልጽ ባልሆነ መንገድ አውቄ ነበር። እንደዚያ ያለውን የማያምርና ተራ ካባ ለብሶ ኩራት ወይም ከሌላው የመብለጥ ስሜት ሊሰማን መቻሉ ፈጽሞ የማይታሰብ ነበር። ሆኖም ግን በመጎናጸፊያው ላይ ያለኝ መተማመን በፍጥነት እያደገ ይመጣ ነበር።